ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 4 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖች እስርና የአማራ ክልል ውይይት፣ ሩሲያና ማዕቀቡ፣ በአሜሪካ የኮሮና ሟቾች ቁጥር ይፋ መሆን፣ አዲስ አበባ ላይ የተነሳው እሳት፣ የኮሚሽኑ ጥሪ፣ በኢትዮጵያ ሱዳን ድንበርና የህወሓት ጦርነት የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የመከላከያ ሰራዊቱ በተለያዩ የአማራ አካባቢዎች የሚያደርጉት እንቅስቃሴ በህዝቡ ጥያቄ እያስነሳ ባለበት በዚህ ወቅት በአማራ ክልል የህዝቡን ሰላምና ደህንነት ለማስጠበቅ በሚል ዛሬ ውይይት ሲካሄድ ዋለ። በውይይቱ ላይ በዋናነት ፋኖ ላይ ያጠነጠኑ የጥላቻ ንግግሮች ሁሉ እንደነበሩ ታውቋል። የመከላከያ ሰራዊቱን በህገወጥ መንገድ የጎንደሩን ግጭት ምክንያት በማድረግ በአማራ ክልል የተለያዩ አካባቢዎች የፌዴራል ፖሊስና የመከላከያ ኮማንዶዎች ጭምር በስፋት እንዲሰማሩ በማድረግ በህዝቡ ላይ ጥርጣሬ እያደገ የመጣ ሲሆን ይህንኑ ተከትሎ የሚቀርቡ ወቀሳዎችን ወደ ጎን ያደረገው የአማራ ክልል አስተዳደር ዛሬ በባህር ዳር የክልሉ ፕሬዝዳንት በተገኙበት የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል ርዕስ በአማራ ክልል የሰላምና ደህንነትን ለማስጠበቅ በሚል ውይይት ሲካሄድ ውሏል። የአማራ ክልል ብልጽግና በተለይም ፋኖን በተዘዋዋሪነት የሚወነጅልና ወጣቶችን ተጠያቂ የሚያደርግ የፌዴራል መንግስት የክልሉን ሰላም ለማስጠበቅ ግንባር ቀደም ኃላፊነት አለበት የሚለውን በህግ የተቋቋሙ የጸጥታ ተቋማት ውጪ ሌሎች እንቅስቃሴዎች መኖር የለባቸውም የሚል ማብራሪያ ላይ መሰረት ያደረገ ሰነድ አቅርቦ ውይይት እስከ መካሄድ ደርሷል። አንዳንድ ተሳታፊዎች ተልእኮን ተሰጥቷቸው አስቀድሞ በመንግስት በኩል ሲነገሩ የነበሩ ሀሳቦችን ለማንሸራሸር የሞከሩ ቢሆንም ከውይይቱ ተሳታፊዎች ግልጽ ተቃውሞ የቀረበባቸው እንደነበሩ ተጠቅሷል። የውይይቱ ዋና ዓላማ በአማራ ክልል የህግ የበላይነትን በማስፈን የህዝቦችን ሰላምና ደህንነት ለማረጋገጥ መሆኑን የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ የገለጹ ቢሆንም የብሔር የቀለምና የሃይማኖት ከፋፋይ አጀንዳ ይዘው የሚንቀሳቀሱ አካላትን ለመመከት በተለይም ወጣቱ መንቃትና መናበብ አለበት በማለት መንግስት ህግ ለማስከበር ሲንቀሳቀስ ህብረተሰቡ መቃወም የለበትም በሚል በፋኖ ላይ የሚወሰደውን እርምጃ ተከትሎ ህዝቡ እያቀረባቸው ያሉ ተቃውሞዎችን በተዘዋዋሪ በወቀሳ ለማንሳት ሞክረዋል። ሰላም ከሌለ መልማት አይቻልም በማለት ህዝቡ መንግስት የሚፈልጋቸውን አሳልፎ እንዲሰጥ ለማግባባት የሞከሩት የክልሉ ፕሬዝዳንትና የቀሩትን ባለስልጣናት በህልውና ወቅት ያሳየነውን አንድነትና መተባበር የህግ የበላይነትን በማስፈን ዘርፍም በመድገም የክልሉ ሰላም የሰፈነበትና ልማት የሚፋጠንበት እንዲሆን ሁሉም የድርሻውን መወጣት አለበት ሲሉ ጥሪ አቅርበዋል። የአማራ ክልል ብልጽግና ጽህፈት ቤት ኃላፊ በመሆን በአቶ ዮሐንስ ቧያለው የተተኩት አቶ ግርማ የሺጥላ ሀገራዊና ክልላዊ ወቅታዊ ሁኔታዎች ተግዳሮቶችና መውጫ መንገዶችን ያመለክታል ያሉትን በሰነድ የተደገፈ የብልጽግና ፓርቲ ኢመደበኛና ጽንፈኛ በማለት የአማራ ፋኖን ሲከስበት የነበረውን በሌላ ቋንቋ ይህንኑ ተግባራዊ ለማድረግ የሚያስችል ገለጻ ሲሰጡ መዋላቸው ታውቋል። ትናንት በአማራ ክልል በህልውና ዘመቻው ለተሳተፉ የጸጥታ ኃይሎች የተደረገው ሽልማት ህዝቡን ለመከፋፈልና ፋኖን በተዘዋዋሪ ለማጥቃት የሚደረገውን እንቅስቃሴ ተግባራዊ ለማድረግ የታለመ እንጂ ሁሉንም በህልውና ውስጥ ሚና የነበራቸውን ወገኖች ያሳተፈ አይደለም። ሌላው ቀርቶ የአማራ ልዩ ኃይል አዛዥ በመሆን ትልቅ ሚና የተጫወቱት ብርጋዴር ጀነራል ተፈራ ማሞን ጨምሮ መሸለም የሚገባቸው የተለያዩ የፋኖ መሪዎች ጭምር በሽልማቱ እንዳልተካተቱ በወቀሳ ሲቀርብ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከዩክሬን ጋር በተገባው ጦርነት ሳቢያም የተለያዩ ምዕራባውያን መራሽ ማዕቀቦችን እያስተናገደች የምትገኘው ሩሲያ ማዕቀቡ እንደማያንበራክካትም በተቃራኒው ምዕራባውያኖች የማዕቀቡ ወላፈን እየተጋፈጡ ናቸው አለችም። ፕሬዚዳንት ቭላዲሚር ፑቲን ዛሬ በአንድ የቴሌቪዥን መስኮት አማካኝነት የሰጡት አስተያየታቸውን ዋቢ ያደረገው አጃንስ ፍራንስ ፕሬስ የዜና አገልግሎት እኛን ለመጉዳት ብለው የተለያዩ ማዕቀቦችን እየጣሉብን የሚገኙ የውጭ ኃይሎች በተቃራኒው እነርሱ የማዕቀቡ ሰለባዎች እየሆኑ ይገኛሉ ብለዋል። ካለፈው የፈረንጆቹ የካቲት ወይም February 24 2022 ጀምሮ ከዩክሬን ጋር በመካሄድ ላይ በሚገኘው ጦርነት ሳቢያ ከአሜሪካ እስከ አውሮፓ ህብረት የተዘረጋ ማዕቀቦችን እያስተናገደች የምትገኘው ሩሲያ ፕሬዚዳንቷ ፑቲን እኛ ማዕቀብን ተቋቁመናል፣ አንዳንድ የአውሮፓ አገራት ግን 20% የደረሰ የዋጋ ግሽበትን እያስተናገዱ ይገኛል። እነዚህ አገራት አመለካከታቸው ከአፍንጫ እስከ አፍም የፖለቲካ ዥዋዥዌ ተጫዋቾችም ሩሲያ ጠሎች፣ ይህ አቋማቸው ብሔራዊ ጥቅማቸውን እንደ ኢንኮታኮትም ህዝባቸውም ለችግር ዳርገውታልም ሲሉ ፑቲን አማረዋል። ማዕቀቡ መጣሉ አይቀሬ ነው ያሉትም የሩሲያው ፕሬዝዳንት ፑቲን፣ ነገር ግን የዚህ ማዕቀብ ዋነኛ ዳፋው በአውሮፓ ህብረት አገራትና በዜጎቻቸው ላይ እንደሚወድቅ ጥርጣሬ የለንም። ሩሲያ ይህንን ችግርና ፈተናም በድል አድራጊነትም እንደምትወጣው አንጠራጠርም። ኢኮኖሚያችን እያገገመ መምጣቱ አበረታታች ነው ማለታቸውን አጃንስ ፍራንስ ፕሬስ አያይዞም ዘግቧል። በተያያዘ ማዕቀብ ነክ ዜናም ስዊዘርላንድ በሩሲያ ላይ ጥላው ከነበረው ገንዘብ ውስጥም 6.3 ቢሊዮን ዶላር መልቀቋን የገለጸችው ሲሆን የአገሪቱ የኢኮኖሚ ጉዳይ ሹም ኤርዌን ቦሊንገር በቂ ማስረጃ ካልተገኘ በስተቀር ለአንድ ሀገር ላይ የሚጣል ፈንድ ማዕቀብ አይጣልበትም ብለዋል። የስዊዘርላንድ ባንክም የሩሲያ ገንዘብ መሆኑ የሚነገርለትም 213 ቢሊዮን ዶላር እንዳይንቀሳቀስ ማድረጉ ታውቋል።
በሶማሌ ክልል የራሳቸውን የጎሳ መሪ ለመምረጥ በተሰባሰቡ ላይ የክልሉ ጸጥታ ኃይሎች በወሰዱት እርምጃ 33 በላይ ሰዎች ጉዳት እንደደረሰባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን በምርመራ ማረጋገጡን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢሰማኮ በሶማሌ ክልል የደረሰውን ጥቆማ መነሻ በማድረግ በሶማሌ ክልል ጉርሱም ወረዳ ቦምባስ ከተማ ያደረገው ምርመራ ተከትሎ የክልሉ ጸጥታ ኃይሎችና የታጠቁ ግለሰቦች በ11 ሰዎች ላይ ከፈጸሙት ግድያ ሌላ ቢያንስ በ30 ሰዎች ላይ ቀላልና ከባድ የአካል ጉዳት ማድረሳቸውን ማረጋገጡን ተናግሯል። የግድያው መነሻ በቦምባስ ከተማ የራሳቸውን የጎሳ መሪ ለመምረጥ በተሰባሰቡ ላይ በተወሰደው እርምጃ መሆኑን ጠቅሷል። ኢሰማኮ የዓይን እማኞችን፣ የተጎጂ ቤተሰቦችን፣ የሀገር ሽማግሌዎችና የአካል ጉዳት ሰለባ የሆኑትና የመንግስት የስራ ኃላፊዎችን በማነጋገር ምርመራውን ማድረጉን ያስታወቀ ሲሆን ቦምባስ በተባለው ከተማ የሚገኙ የጥቃቱ ሰለባዎች የተቀበሩበትን ስፍራ መጎብኘቱን ገልጾ በዚህም በመጀመሪያው ዕለት ሕይወታቸው ያለፈ ሰዎች የተቀበሩበትን አንድ የጅምላ መቃብርና በሁለተኛው ቀን የተገደለች ሴት የተቀበረችበት ለብቻ ያለ አንድ ሌላ የመቃብር ቦታ መመልከቱን ገልጿል። ኮሚሽኑ በመግለጫው እንዳለው የሶማሌ ብሔራዊ ክልላዊ መንግስት በዚህ ችግር ምክንያት ሕይወታቸውን ላጡ ሰዎች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች የገንዘብ ካሳ መክፈሉን በመግለጽ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የተሟላ ፍትህ ለማረጋገጥና ለወደፊትም ተመሳሳይ የሰብአዊ መብቶች ጥሰቶች እንዳይከሰቱ ለመከላከል የወንጀል ተጠያቂነትን ማረጋገጥ እንደሚገባና በአፋጣኝ የወንጀል ምርመራ መጀመር ያስፈልጋል በማለት በዚሁ መግለጫ ላይ ጠቅሷል። በእንዲህ እንዳለ ትላንት የኢትዮጵያ ሰብአዊ መብት ኮሚሽን ለፓርላማው የሕግና ፍትህ ጉዳይ ቋሚ ኮሚቴ ባቀረበው ሪፖርት በመንግስት የጸጥታ ኃይሎች በሀገሪቱ እየተወሰደ ያለ ህገወጥ ግድያ እንዳሳሰበው መግለጹን ጠቅሰን መዘገባችን ይታወሳል።
አሸባሪው ህወሓት በወልቃይትና ሁመራ እንዲሁም በኢትዮ ኤርትራ የጋራ ድንበር አቅራቢያም ትንኮሳ ማካሄዱ የሰው ህይወት መጥፋቱ ተሰማ። ኤርትራ ፕሬስ እንደዘገበው አሸባሪው ህወሓት በወልቃይትና ሁመራ መካከል በሚገኘው ማይጋባ ተብሎ በሚጠራው አካባቢ በይፋ ጦርነት መክፈቱን በተመሳሳይ የጥፋት ተልዕኮ በትላንትናው ሌሊት በአዲ አርቃይ ማይ ጊዮርጊስ አካባቢ ከፍተኛ የትንኮሳ ጥቃት ሲፈጽም ማንጋቱን የገለጸው የዜና አገልግሎቱ በደባርቅ አዋሳኝ ልዩ ስሙ አንባራ የሚባል አካባቢ የከባድ የጦር መሳሪያ ወይም መድፍም ተኩሶ ለጊዜው አንድ አርሶ አደር ቤታቸው ላይ የተወረወረው ጥይት ህይወታቸውን መቅጠፉን ቁጥራቸው ያልተገለጹ ሰዎች መቁሰላቸውን ኤርትራ ፕሬስ ዘግቧል። አሸባሪው ህወሓት ወደ ኢትዮ ኤርትራ ድንበር ባድመ በኩል በስፍራው ከሚገኘው የኤርትራ ሰራዊት ላይ የትንኮሳ ሙከራ አድርጎም ከኤርትራ በኩል አጸፋዊ ምላሽ ባለመሰጠቱም የህወሓት የትንኮሳ ሙከራም ለጊዜው መክሸፉም ታውቋል። በጠቅላይ ሚኒስትር አብይ አህመድ ወታደሮችና በአማራ ኃይሎች እንደዚሁም በኤርትራ ወታደሮች ከበባ ውስጥ ወድቀናል የሚል የቅስቀሳ ዘመቻም ሲያሰማ የቆየው አሸባሪ ህወሓት ለዳግም የወረራም ጦርነት የሚያስችለውን ቅስቀሳውን ሰሞኑን የትግራይ ክልል ህዝብን በመሰብሰብ ለዓለም አቀፉ ማህበረሰብም እንደዚሁ ልንወረር ነው የሚል ደብዳቤ መጻፉ ይታወሳል። አሸባሪ ህወሓት ወደ ወልቃይትና ባድመ አካባቢም የከባድ የጦር መሳሪያ ትንኮሳም አድርጓል ስለሚባለው ጉዳይ ከኢትዮጵያ ፌዴራላዊ የክልል ባለስልጣናትም እንደዚሁም ከኤርትራ መንግስት በኩል እስካሁን ድረስም በኦፊሴል አልተገለጸም።
በአማራ ክልል በፋኖ ላይ የሚወሰደው እርምጃ ተጠናክሮ ቀጥሏል። በደቡብ ወሎ መካነ ሰላም ህዝቡ አደባባይ ወጥቶ በፋኖ ላይ የተወሰደውን የእስር እርምጃ ተቃውመ። በአማራ ክልል የተለያዩ ቦታዎች በፋኖ ላይ የሚወሰደውን እርምጃ የጠቅላይ ሚኒስትር አብይ አህመድ አስተዳደርና የክልሉ አመራሮች አጠናክረው የቀጠሉ ሲሆን ትላንት በደቡብ ወሎ ዞን መካነ ሰላም ከተማ በስልጠና ላይ ያሉ ፋኖች መካከል 80 የሚሆኑት የታሰሩ ሲሆኑ ጥቂቶቹ ተፈተው ዛሬም በእስር ላይ ያሉትን በተመለከተ ህዝቡ በከተማው አስተዳደር ጽሕፈት ቤት ፊት ለፊት በመውጣት በዛሬው ዕለት ተቃውሞውን አሰምቷል። በአካባቢው የሚገኙ ወጣቶች ወደ ከተማ አስተዳደሩ በመሄድ በአስቸኳይ የተያዙት ፋኖች እንዲፈቱ፣ በአማራ ህዝብ ላይ የደረሰው ወረራ ጥፋትና ጉዳት ሳያገግም ፋኖ ራሱን ለመከላከልና ህዝቡን ለመጠበቅ የሚያደርጋቸውን እንቅስቃሴዎች ለማደናቀፍ መሞከራቸውን በግልጽ ተቃውሟቸውን በማሰማት ድርጊቱን ኮንነዋል። ይህ በእንዲህ እንዳለ ሸዋ ፋኖ፣ የሚኒልክ ፋኖ በሚል ስያሜ የሚንቀሳቀሱት ወገኖች አመራርና አባል በሰሜን ሸዋ ጫጫ ከተማ በስራ ላይ ያሉ በትላንትናው ዕለት መታሰራቸውን ለማወቅ ተችሏል። መካነ ሰላም ከታሰሩት በርከት ያሉ ፋኖች በተጨማሪ በሰሜን ሸዋ ጫጫ ከተማም ጸጋው አከበረኝ የስልጠና ኃላፊ፣ ሙሉጌታ ወልደየስ የፋኖ ሂሳብ ሹም፣ መንፈስ አራጋው ጸጋው የተባሉት የፋኖ አባልና አመራር የታሰሩ ሲሆን ዛሬም ድረስ እንዳልተፈቱ ታውቋል። የመካነ ሰላም ወጣቶች በበኩላቸው በፋኖ ላይ እየተወሰደ ያለውን እርምጃ በተመለከተ በሁሉም አካባቢዎች የሚገኘው የአማራ ህዝብ በተለይም በግንባር ቀደምትነት ወጣቶች አደባባይ በመውጣት በህዝባዊ ተቃውሞ ስርዓቱን የሚወስደውን የአፈና እርምጃ እንዲያወግዙ ጥሪ እያቀረቡ ይገኛል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የመከላከያ ሰራዊት አባላት ትላንት ከራያ አካባቢ ተነስተው ወደ ምስራቅ ጎጃም የተለያዩ አካባቢዎች መንቀሳቀሳቸውና በፋኖ ላይ እርምጃ ለመውሰድ እየተደረገ ያለው እንቅስቃሴ በህብረተሰቡ ዘንድ ጥርጣሬ መፍጠሩን ገልጸን መዘገባችን ይታወሳል። ይህ በእንዲህ እንዳለ በትላንትናው ዕለት በአማራ ክልል የተደረገውን የሽልማት ስነ ስርዓት ምክንያት በማድረግ የገዢው ብልጽግና ፓርቲ የአዲስ አበባ ምክር ቤት አባል ዶክተር ሲሳይ መንግስቴ ሽልማቱ የቂም በቀልና የማግለል የፖለቲካ ሂደት መገለጫ ጭምር እንደሆነ በማሳየት ተቃውሟቸውን ጽፈዋል። መሸለምና እውቅና ማግኘት ሲገባቸው በፕሮግራሙ ላይ እንዲካተቱ ያልተደረጉ ነገር ግን በጦርነት ወቅት እንደየደረጃቸው ጉልህ ሚና የነበራቸው ሰዎች መታለፋቸው በእጅጉ የሚያሳዝን መሆኑን ታዝቤያለሁ በማለት ሊሸለሙ ሲገባቸው የተሸለሙት የሚበረታታ ቢሆንም ሽልማት ማግኘት ሲኖርባቸው ያላገኙትና የተገለሉትን በተመለከተ ድርጊቱ በቂምና በጥላቻ ላይ ተመስርቶ መሆኑ ስንገምት ደግሞ ከማሳዘን አልፎ ይበልጥ ያሳምማል በማለት አስተያየታቸውን በመጥቀስ ጀነራል ተፈራ ማሞ በወቅቱ የልዩ ኃይል አዛዥ የነበሩ፣ አቶ ላቃ አያሌው የሎጂስቲክ አስተባባሪ የነበሩ፣ አቶ ዮሐንስ ቧያለው የቅስቀሳ ዘርፍ አስተባባሪ የነበሩ፣ አቶ ንጉሱ ጥላሁን የአዲስ አበባና ሸዋ አስተባባሪ በመሆን በአማራ ክልል የተደረገውን የህልውና ዘመቻ ሲያስተባብሩ የነበሩ በሽልማቱ አለመካተታቸውን በምሳሌነት አንስተዋል። የፋኖ አባላት የተሸለሙ ሽልማት የሚገባቸው ወንድሞቻቸውን መደሰታቸውን እየገለጹ ሲሆን በተቃራኒው አገዛዙ ፋኖን ለመከፋፈል የሚያደርገው ሽልማት በመሆኑ ድርጊቱን በጥንቃቄ ማየትና በጋራ መቆም እንደሚገባ የጎንደር ፋኖች ትላንት መግለጫ ማውጣታቸው ይታወሳል። ይህ ብሬ ዶክተር መረጃ ምንጭ ነው።
በአሜሪካ ውስጥ በኮቪድ-19 ወረርሽኝ የሞቱ ሰዎች ቁጥር 1 ሚሊዮን ደረሰ። ፕሬዚዳንት ጆ ባይደን ሀዘናቸውን ገለጹ። ሰሜን ኮሪያም ለመጀመሪያ ጊዜ የኮቪድ-19 ወረርሽኝ በአገሯ መከሰቱን ይፋ አደረገች። ፕሬዚዳንት ጆ ባይደን ባወጡት መግለጫ በወረርሽኙ ምክንያት የምትወዷቸውን ከጎናችሁ በማጣታችሁም ልባችሁ እንደሚሰበር አውቃለሁ። ሀዘናችሁ ሀዘናችን ነው። ይህ ወረርሽኝ ሀገራችንን እስከ ዘላለሙ ቀይሮታል። በማህበረሰባችን በቤተሰባችን ውስጥም ታላቅ ጠባሳ ጥሏል ሲሉ ሀዘናቸውን ገልጸዋል። በኮቪድ-19 ምክንያት ህይወታቸውን ያጡ ወገኖች በምድረ አሜሪካ 1 ሚሊዮን የተመዘገበ ሲሆን ለበሽታው ተጋላጭ ይሆናሉ ተብሎ የተገመተው ሰዎች ቁጥርም 82 ሚሊዮን እንደሚደርስ የጤና ባለሙያዎች ይናገራሉ። በቅርቡ በበሽታው የሚሞቱ ሰዎች ቁጥራቸው ቢቀንስም የበሽታው ስርጭት ሆስፒታል የሚያስገባቸው ሰዎች ቁጥር ግን እየጨመረ መሆኑን ዘገባዎች እየገለጹ ይገኛል። በተያያዘ የኮቪድ-19 ነክ ዜና ላለፉት 2 ዓመታትም ስለ ኮቪድ-19 ወረርሽኝ ምንም አይነት መረጃ ለዓለም አቀፉ ማህበረሰብ ከማቀበል የተቆጠበችው ሰሜን ኮሪያ አዲሱ የኮቪድ-19 ኦሚክሮን ዝርያ በዋና መዲናይቷ ፒዮንግያንግ አንድ ሰው መያዙን አስታውቃለች። ከደቡብ ኮሪያ የወጡ መረጃዎች እንደገለጹት ከሆነ የሰሜን ኮሪያ የቫይረሱን ግስጋሴን ለመግታት በማለትም ከእንቅስቃሴ መታቀብ ወይም lockdown ፖሊሲም ተግባራዊ እንዲሆን አዋጅ ታውጇልም ተብሏል።
በአዲስ አበባ በኢንዱስትሪ መንደር የእሳት አደጋ ተከስቷል። የህወሓት ደጋፊዎች ከ27 ዓመት በኋላ ከተሞች በድምቀት እየበሩ ነው የሚል መረጃ እስከ መጻፍ ደርሰዋል። በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ኮልፌ ወረዳ 10 ፊልጶስ ኢንዱስትሪ መንደር ከፍተኛ የእሳት አደጋ የተከሰተ ሲሆን የአደጋው መንስኤ ምን እንደሆነ አልታወቀም። የኢንዱስትሪ መንደሩ በተለያዩ አቅጣጫዎች በተነሳ እሳት ከፍተኛ ጉዳት እየደረሰበትና እሳቱ ወደ ነዋሪዎች እንዳይተላለፍ የሚል ስጋት እንዳለ በአካባቢው ያሉ ወገኖች እየገለጹ ነው። በሌላ በኩል እሳቱ እንደተነሳ በተለያየ መንገድ በማህበራዊ ሚዲያ ላይ የሚጠቀሙ፣ ሌላው ቀርቶ የተለያዩ ማህበረሰቦችን እንወክላለን የሚል ማህበራዊ ሚዲያና የህወሓት ደጋፊ ገጽ ሳይቀር በአዲስ አበባ የተከሰተውን የእሳት አደጋ ምክንያት በማድረግ ከ27 ዓመት በኋላ ከተሞች በድምቀት እየበሩ ነው የሚል መረጃ እስከ ማሰራጨት ደርሰዋል። በቅርቡ ከ3 ወራት በፊት በአዲስ አበባ ከተማ ከአትላስ ወደ ካሳንቺስ በሚወስደው መንገድ በጸጋ ሆስፒታል አካባቢ በደረሰ የእሳት አደጋ ከፍተኛ ውድመት የተከሰተ ሲሆን አደጋው የደረሰው በውድ የሚገዙ ንብረቶች በያዙ መጋዘኖች ላይ እንደሆነና ከፍተኛ ጉዳት ማድረሱን በወቅቱ የከተማው ፖሊስ ገልጾ ነበር። ሐሙስ ጥር 12 ቀን 2014 ዓ.ም በአዲስ አበባ በተነሳው በዚሁ የእሳት ቃጠሎ ከ2 ሰዓታት በላይ መቆየቱና አደጋው በደረሰበት ቦታ የሚገኙ ከቆርቆሮ የተሰሩ መጋዘኖች በእሳት ሙሉ ለሙሉ መውደማቸውን፣ በእሳቱ ለተቃጠሉ መጋዘኖች ቅርብ የሆኑ የተወሰኑ መጋዘኖች በውስጣቸው ያለው ዕቃ ወደ ውጭ በማውጣት ከአደጋው ለመታደግ ጥረት የተደረገ ቢሆንም እሳቱ በተነሳበት ስፍራ ግን ከፍተኛ ውድመት እንደደረሰ ታውቋል። ባለፈው ዓመት በተመሳሳይ ወቅት በጉለሌ ክፍለ ከተማ የእጽዋት ማዕከል በተነሳ የእሳት አደጋ ፖሊስ በሰራተኞች ቸልታ ተከሰተ ባለው በዚያ የእሳት አደጋ ወደ 40 ሚሊዮን ብር የሚገመት ንብረት የወደመ ሲሆን ከ80 በላይ የሚሆኑ በአካባቢው የሚገኙ ነዋሪዎች በንብረታቸው ላይ ጉዳት እንደደረሰባቸው ፖሊስ በወቅቱ ገልጾ እንደነበር ይታወሳል። ፖሊስ የዛሬ ምሽቱን የእሳት አደጋ በተመለከተ ይህ ዜና እስከተጠናቀረበት ድረስ በይፋ ስለ አደጋው የሰጠው መግለጫ የለም።
የኢትዮጵያ አገራዊ ምክክር ኮሚሽን ለአገራዊ ምክክሩ ስኬታማነት ዓለም አቀፉ ማህበረሰብ ድጋፍ እንዲያቀርብለትም ጥያቄ አቀረበ። የኢትዮጵያ አገራዊ ምክክር ኮሚሽን ኮሚሽነሮች ተቀማጭነታቸው አዲስ አበባ ካደረጉ ዲፕሎማቲክ ማህበረሰብ ጋር ውይይት ያካሄደ ሲሆን የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ የኮሚሽኑ ዓላማና ምስረታ፣ አወቃቀር፣ የአገራዊ ምክክር አሰራር ሂደትም፣ የእስካሁን ቅድመ ዝግጅት ምዕራፍ ክንውኖችን፣ ቀጣይ የዝግጅትም ተግባራት ሂደትን አብራርተዋል። በህዝብ ጥቆማ የተመረጡ 11 አባላትን ያቀፈው ኮሚሽኑ በመሰረታዊ አገራዊ ጉዳዮች ከታች ወደ ላይ አካታችና አሳታፊ ውይይት በማድረግ አገራዊ መግባባትን እውን እንደሚሆን ማስቻሉንም ኮሚሽነሩ ተናግረዋል። የኮሚሽኑ ተልዕኮ ይሰምር ዘንድ ከባለድርሻ አካላት ጋር መወያየትም፣ የቀደሙ ሁለት ኮሚሽኖችን ሰነድ በግብአትነት መጠቀምና በብሔራዊ የውይይት ልምድም ካላቸው አገራትም ተሞክሮም ይቀስማልም ብለዋል። ሌሎች ኮሚሽነሮችም ስኬታማ አካታችና ውጤታማ አገራዊ ምክክር በማድረግ የኢትዮጵያ በጽኑ መሰረትን ለማቆም ተስፋ እንዳላቸውም ገልጸዋል። ኮሚሽኑ በኢትዮጵያ መንግስት ድጋፍ ያገኘ ያልተለመደ ልሂቃን ውይይትም ሳይሆን ከታች ህብረተሰብ ጀምሮ ሁሉን አሳታፊ ሀሳብ የሚንሸራሸርበት በግልጸኝነትና ተጠያቂነት መርሆችም የሚመራ መሆኑን ተገልጿል። አገራዊ ጉዳዮች በሚገባ ውይይትም ተደርጎባቸው ብሔራዊ እርቅ እውን ለማድረግ ቅድመ ዝግጅት አጠናቆ ወደ ዝግጅት ምዕራፍ እየገባ መሆኑ የተናገረ ሲሆን አገራዊ ምክክሩ የሚመራው ካለምንም የውጭ ጣልቃ ገብነትና ጥምዘዛም በኢትዮጵያውያን እንደሆነና ለዲሞክራሲያዊም ትልቅ አሻራም ጥሎ የሚያልፍ እንደሆነም ተናግረዋል። ከውይይቱ ተሳታፊ የዲፕሎማቲክ ማህበረሰብ አባላትም የሁሉን ወገን አካታችነት፣ ገለልተኛነት፣ በፋይናንስ መሰል ጉዳዮችም ጥያቄዎችን አቅርበው ምላሽና ማብራሪያም መሰጠቱም ታውቋል።
በእነ ፕሮፌሰር መራራ የሚመራው ኦፌኮ መንግስት ከኦነግ ሸኔ ጋር ድርድር እንዲያደርግና የኦሮሞ ጥያቄዎች እንዲመለሱ ጥያቄ አቀረበ። ፋኖን እንደ ኦሮሚያ ክልል ሁሉ ወንጅሎ ክስ አቅርበዋል። በኦሮሚያ ክልል የሚንቀሳቀሰውና በፕሮፌሰር መራራ ጉዲናና ጀዋር መሐመድ የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዛሬ ባወጣው መግለጫ የፖለቲካ ውድቀት፣ የእርስ በርስ ጦርነትና የኢኮኖሚ ቀውስ የተሳሰሩና ኢትዮጵያን እያናጉ ያሉ አዙሪቶች ናቸው በማለት መንግስትን ፋኖን ተጠያቂ በማድረግ ከአሸባሪው ኦነግ ሸኔ ጋር መንግስት ከአሸባሪ ህወሓት ጋር እንደሚያደርገው ድርድር ሁሉ ድርድር አድርጎ የፖለቲካ ችግሩን ሊፈታ ይገባል፣ ዋናው ጉዳይ ፖለቲካ ነው ሲል መግለጫ ሰጥቷል።
ኦሮሞ ነጻ አውጪ ግንባር ታጣቂዎች የሚታወቁ መንግስትም የሚያውቃቸው አሉ። እኛ እያልን ያለነው እነዚህ መንግስት ተደራድሮ ትግራይ አካባቢ ይደራደራለሁ ብሎ ሰላም ይፈጥራለሁ ብሎ እንደሚንቀሳቀስ ከእነሱ ጋርም ይደራደር።
በተለያዩ የሀገሪቱ ክፍሎች በተለይም በሰሜን ኢትዮጵያ ለአንድ ዓመት ከ8 ወር በላይ የተካሄደ ባለው የእርስ በርስ ጦርነት በመቶ የሚቆጠሩ ሰዎች መሞታቸውን፣ በኦሮሚያ ክልል ዓለም ያላወቀው ጦርነት መኖሩን፣ ከ297 በላይ ንጹሐን ዜጎች በመንግስት ታጣቂዎች መገደላቸውን፣ በርካታ ቤቶች መቃጠላቸውን፣ በጦርነቱ ምክንያት ከ500 ሺህ በላይ ሰዎች መፈናቀላቸውን፣ በመቶዎች የሚቆጠሩ ትምህርት ቤቶች መዘጋታቸውን፣ ሆስፒታልና ጤና ጣቢያዎች አገልግሎት አልባ መሆናቸውን ገልጸዋል። ሰዎች ያለ ፍርድ ቤት ትዕዛዝ በገፍ ይታሰራሉ፣ ማሰቃየት ይፈጸምባቸዋል፣ ከፊሎቹ ያለ ፍርድ ይገደላሉ፣ የተወሰኑት ደብዛቸው እንዲጠፋ ተደርገዋል። በኦሮሚያ የፍትህ ስርዓቱ እጅጉን ተዳክሟል። የፍርድ ቤት ውሳኔዎች ብዙውን ጊዜ በአስተዳደር አካላት ችላ ይባላሉ። በደቡብ ኦሮሚያ ቦረና አካባቢ የኦሮሞ አርሶ አደሮችና አርብቶ አደሮች በሚሊዮን የሚቆጠሩ ከብቶቻቸው በድርቅ አጥተው ልጆቻቸው እንደ በሬ በመጥመድ መሬታቸውን ለማረስ ተገደዋል። የኦሮሞ ሕዝብ በረዥም ታሪኩ እንዲህ አይነት ሰቆቃ አይቶ አያውቅም ሲል ኦፌኮ ገልጿል። በእነ አቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልልና መንግስት በፋኖ ላይ ያለውን አቋም ለማጠናከር በሚመስል መንገድ የነ ፕሮፌሰር መራራ ኦፌኮም በአማራ ክልል በመንግስት የሚታገዙ ፋኖና የአማራ ሚሊሻና ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ሰላማዊ ሰዎችን በጅምላ በመጨፍጨፍ፣ ቤት በማቃጠል፣ የቀንድ ከብትና ሰብል ዝርፊያ ተሰማርተዋል። በአማራ ክልል ጦርነቱን ተከትሎ የተፈጠሩ የተደራጁ የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለጠቅላላ አገሪቱ የሰላም ጠንቅ ናቸው ሲል ወንጅለዋል።
ሸኔ የሚባል የሆነ ነገር ለጥፎ እየተካሄደ ያለው በተለይ በሲቪል ህዝብ ላይ ሩቅ እኮ አይደለም። ሜታ ሮቢ አዳበርጋ የሚባለው ከዚህ ጀምረን 67 ኪሎ ሜትር ላይ ጀምሮ እስከ ደምቢ ዶሎ ድረስ፣ እዚህ ደግሞ አብዛኛው ኦሮሚያን በተለይም ወደ ጉጂና ቦረና ሄዶ ብዙ አካባቢዎች ሰላማዊ ዜጎች ሰምታችኋል መቼም እርግጠኛ ነኝ። እና አባገዳ እዚህ ወለንጪቲ ላይ ወደ 150 ኪሎ ሜትር ላይ እንዴት በመንግስት ኃይሎች እንዴት እንዳለቁ እንዳለ።
ከፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ ኦህዴድ፣ ኦነግ፣ ኦፌኮ፣ ኦነግ ሸኔ ተባብረውና ተናበው እየሰሩ በአማራ ህዝብ ላይ በአንድም ሆነ በሌላ መንገድ ጥቃት ለመሰንዘር እየተንቀሳቀሱ ቢሆንም በተቃራኒው ብአዴንና አብን መሪዎች በአማራ ህዝብ ላይ የተደቀነውን አደጋ ወደ ጎን በማድረግ የጠቅላይ ሚኒስትር አብይ አህመድን ስልጣን ለማጠናከር ይሰራሉ። የአማራ ህዝብ ከተለያዩ አቅጣጫዎች የተከፈተበትን ወረራና ጥቃትና አደጋ በአግባቡ ተገንዝቦ በጋራ ሊቆም ይገባል። ህወሓትም ለወረራ እየተዘጋጀ ነው ሲል ጥሪውን አቅርበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የአጣዬን ውድመት በመቃወምና በኦነግ ሸኔ የታፈኑ የዩኒቨርሲቲ ተማሪዎችን መጨረሻ ለመጠየቅ በአማራ ክልል ከአንድ ዓመት በፊት የተደረገውን ተቃውሞ ተከትሎ ከጉዳዩ ጋር በተያያዘ ክስ የተመሰረተባት አክቲቪስት ጉዳዩ ዛሬም አለመዘጋቱ ተገለጸ። በአማራ ክልል አጣዬ በኦነግ ሸኔ ስም የተፈጸመው ጥቃትና ከተማዋ ዛሬም ድረስ ውድመት ደርሶባት መልሳ ያልተገነባች ሲሆን ይህንን ከዓመት በፊት የተፈጸመ ጥቃትና የፌዴራል መንግስቱ ሁኔታውን ቆሞ ማየት ተከትሎ በአማራ ክልል የተለያዩ አካባቢዎች ባህር ዳርን ጨምሮ ህዝባዊ የተቃውሞ እንቅስቃሴ ተደርጎ የነበረ ሲሆን በወቅቱ የተቃውሞ እንቅስቃሴ የአጣዬን ውድመትና ታፍነው ዛሬም ድረስ መጨረሻቸው ስላልታወቀው የአማራ ብሔር ተወላጅ የደምቢዶሎ ዩኒቨርሲቲ ተማሪዎችን ጉዳይ በተመለከተ በተቃውሞ ማንሳታቸው ወንጀል ሆኖ በጊዜው ታስረው ከተፈቱት አክቲቪስቶች አንዷ ቲና በላይ ጉዳዩ ዛሬም ድረስ እንዳልተዘጋና ክስ ለመመስረት ማሰባቸውን ጠቅሳ ይፋ አደረገች። በዋስትና መብት ለአንድ ዓመት ሲንከባለል የቆየው የክስ ሂደታችን ጉዳይ የኔን ነጥሎ በማስቀረት ለመዝጋት ተሞክሯል በማለት በእሷ ላይ ክሱ እንዳልተቋረጠ ገልጻለች። የዘገየ ፍትህ ከበደል ያላነሰ ጉዳት አለው በማለት ዛሬ ድረስ መጠገን ተስኗት ፈራርሳ የቀረችው አጣዬ በደሏን መናገራችን የረዥም ማሰሪያ ገመድ ሆኖ ተጠምጥሞብኛል በማለት ክሱ ዛሬም ድረስ እንዳይዘጋ የተደረገበትን ሂደት ገልጻ ይፋ አድርጋለች። ሚያዝያ 28 ቀን 2014 ዓ.ም በተጻፈ ደብዳቤ አብረዋት ከተከሰሱት መካከል ሶስቱ ክሳቸው እንዲቋረጥና ያስያዙት ዋስትና እንዲመለስ ሲደረግ የእሷ ጉዳይ ወደ አቃቢ ሕግ መመራቱን ጠቅሳለች። የአማራዎችን ግድያና መፈናቀል፣ የሴት እህት ተማሪዎቻችንን ታፍኖ ደብዛ መጥፋት፣ ተረኝነት ያነገበ ጉዞ፣ ይሉንታ የሌለው ሰልቃጭነት፣ ሰሜኑን ያዳከመ ጦርነት፣ የሂደት ጥራት የሌለው ውስብስብ ፖለቲካ፣ የሚቀጥል የአማራ እልቂትና ማህበራዊ ረፍት ማጣት ተደራርቦ ጩኸታችን አቅም አሳጥቶ ራሳችንን እንኳን የመከላከል ወኔ እየነፈገን ይገኛል በማለት ያለውን ሁኔታ ገልጻለች። የተናገርነው ያሰብነውና የታገልነው ሁሉ በጥቅም እየተለካ መፈናፈኛ ለማሳጣትም ይሞከርብኛል በማለት እየተደረገባት ያለውን ተጽዕኖ ገልጻ የፍትህ ተቋማት የሆኑት የፖሊስ የምርመራ ሂደት፣ የፍርድ ቤት ዳኞችና አቃቢ ሕጎች ትጋታቸው ፍትህን ለማስፈን ካልሆነ ታማኒነታቸው የት ድረስ ነው ስትል ጠይቃለች። በዚህ መሰል የእምቧለሌ ሂደት የሚደረግ ጉዞስ መዳረሻው የት ነው? መጠላለፉስ አይበቃም ወይ? በማለት ጥያቄዋን አንስታለች። ከአክቲቪስት ቲና በላይ ጋር አብረው የተከሰሱት ጠበቃ አስረስ ማረ፣ ያያለም ተመስገን ጋሻ፣ ዮሴፍ ሀጎስ አስመላሽ ይገኙበታል። የቀሩት ክሳቸው መቋረጡን የገለጸው የአማራ ክልል ፖሊስ ቲና በላይ ግን ለወረዳው አቃቢ ሕግ መላኩን ገልጿል። ሰልፉ ከጦርነቱ በፊት በተደረገበት ወቅት የአጣዬን ጥቃት ተከትሎ የጠቅላይ ሚኒስትር አብይ አህመድ አስተዳደር ተገቢውን ኃላፊነት አለመወጣት፣ በተለይም በጉዳቱ ጥቃት የደረሰባቸው የአጣዬ ነዋሪዎች በአካባቢው የመከላከያ ሰራዊት ጭምር ኃላፊነታቸውን ሳይወጡ በኦነግ ሸኔ ስም የተንቀሳቀሰው ኃይል ዜጎችን ከነቤታቸው እስከ ማቃጠል የደረሰበትን ጥፋትና ውድመት ማጋለጣቸውን ተከትሎ ከፍተኛ ተቃውሞ ተነስቶ እንደነበር ይታወሳል። የአጣዬን ጥቃት ተከትሎ የአማራ ክልል የወቅቱ የፖሊስ ኮሚሽነር የነበሩት አበረ አዳሙ ለፌዴራል መንግስቱ አስቀድመው አሳውቀው እንደነበርና በተለይም የአማራ ልዩ ኃይል ወደ አጣዬ ሲንቀሳቀሱ ጥቃት እንዲደርስባቸው የተደረገውን ሁኔታ በተመለከተ በአመራሩ መካከል ቅሬታ መፈጠሩን ተከትሎ ከስልጣን እንዲነሱ ከተደረገ በኋላ በጉዳዩ ላይ ውይይት እንዲደረግና ግምገማ በግልጽ እንዲደረግ ጥያቄ ባቀረቡ ማግስት በድንገተኛ አደጋ ሕይወታቸው አለፈ መባሉ ዛሬም ድረስ ጥርጣሬ የፈጠረ ሲሆን በቅርቡ የኮሚሽነሩ ማስታወሻ በመጽሐፍ መልክ መውጣቱን ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ሱዳን ከኢትዮጵያ በምትዋሰንበት የከሰላ ግዛት አካባቢ የሰዓት እላፊ ማወጇን አስታወቀች። የሱዳን የዜና አገልግሎት ሱና ከከሰላ እንደዘገበው ከትላንት ዕለት በሱዳን የሰዓት አቆጣጠር ከምሽቱ 3 ሰዓት አንስቶ እስከ ንጋት የሚዘልቅ ለ24 ሰዓታት የሰዓት እላፊ ገደብ መጣሉን የግዛቲቱ ዋና አስተዳዳሪ ይፋ አድርጓል። ለሰዓት እላፊው እወጃ መንስኤ ምን እንደሆነ ለጊዜው በይፋ ባይገለጽም በአገሪቱ ከታወጀው የአስቸኳይ አዋጅ ቁጥር 3/2021 ኤሮፓ አቆጣጠር የዜጎች ደህንነትን የመጠበቅ አንቀጽ 5ን ተግባራዊ ለማድረግ የታቀደ ነው ብሏል። ተጨማሪ መመሪያም ከሌለም ላልተወሰነ ጊዜ ይጸናል የተባለው የከሰላ ሰዓት እላፊን ተግባራዊ ያላደረገ ማንኛውም ግለሰብ በአገሪቱ እንደ ፈረንጆቹ አቆጣጠር በ1997 በታወጀው የአስቸኳይ ጊዜ አዋጅ መሰረት ቅጣት ይጠብቀዋል ሲል ከወዲሁ አስጠንቅቋል። ከኢትዮጵያና ከኤርትራ ጋር የምትዋሰነው የሱዳኗ ከሰላ አካባቢ በቅርቡ በተቀሰቀሰ ጎሳ ተኮር ብዛት ያላቸው ሰዎች መሞታቸውን፣ በርካታዎች መቁሰላቸውና ቤት ንብረታቸው ጥለው መሰደዳቸውም ዘገባዎችም አውስተዋል።
በወላይታ በሐሰተኛ ስም ፌስቡክ ተጠቅመዋል የተባሉትን ጨምሮ ህገወጥ ብርና አደንዛዥ እጽ የያዙ እኩል በቁጥጥር ስር መዋላቸው ተገለጸ። በወላይታ ሶዶ ከተማ ከህብረተሰቡ ደረሰ በተባለ ጥቆማ ሐሰተኛ የብር ኖት፣ አደንዛዥ እጽና ሐሰተኛ ማህበራዊ ሚዲያ ተጠቃሚዎች በቁጥጥር ስር ውለዋል ሲል አንድ የአካባቢው የመረጃ ምንጭ በማህበራዊ ሚዲያ ዘግቧል። በከተማዋ ከህብረተሰቡ በደረሰ ጥቆማና ፖሊስ ባደረገው ጥብቅ ክትትል በተለያዩ የወንጀል ድርጊት የተጠረጠሩ አካላት በቁጥጥር ስር ውለዋል ያለ ሲሆን ዛሬ ግንቦት 4 ቀን 2014 ዓ.ም ይፋ በሆነው በዚሁ መረጃ በወላይታ ሶዶ ከተማ በህብረተሰቡ ጥቆማ በፖሊስ ባደረገው ጥብቅ ክትትል በተለያዩ ወንጀል ድርጊቶች የተጠረጠሩ አካላት በቁጥጥር ስር ውለዋል በማለት በሐሰተኛ ስም ፌስቡክ ይጠቀማሉ የተባሉትን ጨምሮ በቁጥጥር ስር መዋላቸው ተገልጿል። የወላይታ ሶዶ ከተማ ፖሊስ አዛዥ ምክትል ኢንስፔክተር ደሳለኝ ዘውዴን የሰጡትን መግለጫ ጠቅሶ የወጣው መረጃ ህብረተሰብን በማሳተፍ በተሰራው ወንጀል መከላከል ስራ አመርቂ ውጤት ተመዝግቧል። በዚህም ሐሰተኛ የብር ኖት ሲያዘዋውር የነበረ ግለሰብ እጅ ከፍንጅ በፖሊስ ቁጥጥር ስር ውሏል። ከ40 ሺህ በላይ forged ብር በመያዝ በከተማዋ ነዋሪዎችና ኢኮኖሚ ላይ ጉዳት ከማድረሱም አስቀድሞ ከህብረተሰቡ በደረሰ ጥቆማ በህግ ጥላ ስር ውሏል ብለዋል። ህዝቡ ከሐሰተኛ የብር ኖት ጥንቃቄ እንዲያደርግ የጠቀሱት ኃላፊው በከተማው ፋና ወንባ ቀበሌ ካናቢስ የሚባለው አደገኛ አደንዛዥ እጽ ሲያመርቱና ሲያዘዋውሩ የነበሩ ግለሰቦችን በቁጥጥር ስር መዋላቸውን ጠቅሰዋል። በተለይም በወጣቶች ላይ ሱስ በማስያዝና ጤና በማቃወስ ከፍተኛ ችግር የሚፈጥረው እጽ በመያዝ በተደረገው ኦፕሬሽን የህብረተሰቡ ሚና ጉልህ ነበር ሲሉ የገለጹ ሲሆን በተጨማሪም ሐሰተኛ አካውንት ወይም fake account በመክፈት ሐሰተኛ ወሬና የጥላቻ መልእክት ሲያሰራጭ ነበር የተባለ ተጠርጣሪ በህግ ጥላ ስር በመዋል የምርመራ ስራ እያከናወን እንገኛለን ብለዋል። ፌስቡክም ሆነ ሌሎችም የማህበራዊ ትስስር ገጾችን በመጠቀም በመንግስት ተቋምና በንጹሐን ዜጎች ላይ የስም ማጥፋትና ግጭት ቀስቃሽ ሲያስተላልፍ የነበረ ግለሰብ ነው በማለት ተጠርጣሪውን በተመለከተ የፖሊስ ኃላፊው የሰጡት መረጃ የጠቀሰው የዘገባ ግብረአበሮቹም ፖሊስ በማፈላለግ ላይ በመሆኑ ህብረተሰቡ ጥቆማ በመስጠት እንዲተባበር ምክትል ኢንስፔክተር ደሳለኝ ዘውዴ ጥሪ አስተላልፈዋል ብሏል። ይህ በእንዲህ እንዳለ በቅርቡ በድሬዳዋ ከተማ በሐሰተኛ አካውንት የባለስልጣናትን ስም አጥፍቷል የተባለ ግለሰብ በ1 ዓመት ከ5 ወራት እስራት እንዲቀጣ መደረጉን የድሬዳዋ ፖሊስ የጠቀሰ ሲሆን የመንግስት ባለስልጣናት ራሳቸውን ከተጠያቂነት ለማዳን የዜጎችን ሀሳብን በነጻ መግለጽ መብት ለመጋፋት የሚያደርጉት ጥረት አካል በሕግ አግባብ መታየት አለበት የሚሉ ቅሬታዎች ከዚህ ቀደም ተነስተው እንደነበር ይታወሳል። የአሜሪካ የወቅቱ አስተዳደር ኢትዮጵያን ጨምሮ ለተለያዩ ከሰሃራ በታች ላሉ የአፍሪካ ሀገራት ሰጥቶት የነበረውን የአጎዋ የግብርና ምርቶችን ከቀረጥ ነጻ የማስገባት እድል መንፈጉን ተከትሎ በኢትዮጵያ ኢንዱስትሪዎች ላይ ተጽዕኖ እንዳልነበር ተገለጸ። ባለፉት 9 ወራት በአጎዋ ምክንያት ምርቱን ያቆመ አምራች ኩባንያ የለም ሲል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዛሬ ገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ኮርፖሬሽኑ ባለፉት 9 ወራት ያስመዘገበውን ዋና ዋና ስኬቶች፣ የነበሩ ተግዳሮቶችና ወደፊት ሊተኮርባቸው የሚገቡ ጉዳዮች ላይ ማብራሪያ የሰጡ ሲሆን፣ የአሜሪካ የወቅቱ አስተዳደር ቀደም ሲል በሀገሪቱ ተፈቅዶ የነበረውን ከሰሃራ በታች ያሉ አገሮች የእርሻ ምርትና ተያያዥ ውጤቶችን በአሜሪካ ገበያ ከቀረጥ ነጻ የማስገባት እርምጃን ማገዱን ተከትሎ በአጎዋ እግድ የተነሳ የተለያዩ ችግሮች ገጥመው እንደነበረ ቢሆንም ምርቱን ያቋረጠ አምራች ኩባንያ ግን የለም ሲሉ ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለፉት 9 ወራት በፈታኝ ሁኔታ ውስጥ ሆኖ ለዓለም የሚቀርብ 7.9 ቢሊዮን ብር የሚገመት ምርት በኢንዱስትሪ ፓርኮች ውስጥ እንዲመረት ማድረግ መቻሉን በመጥቀስ፣ የተተኪ ምርቶችን በተመለከተ 122 ሚሊዮን የአሜሪካን ዶላር የሚያወጣ ምርት ለሀገር ውስጥ ገበያ በማቅረብ የሀገሪቱን የውጭ ምንዛሪ ጫና ለመቀነስ ታቅዶ ከ113 ሚሊዮን የአሜሪካን ዶላር በላይ ማቅረብ መቻሉን ተጠቅሷል። ባለፉት 9 ወራት ከ44 ሺህ በላይ ለሚሆኑ ዜጎች የስራ ዕድል በኢንዱስትሪ ፓርኮች ውስጥ መፈጠሩን ጠቅሰው፣ ኮርፖሬሽኑ 791 ሚሊዮን ብር ከሼድ ኪራይ፣ ከለማ መሬትና በፓርኮች ውስጥ ከሚያቀርባቸው የተለያዩ አገልግሎቶች ገቢ ማግኘቱንም ጠቅሰዋል። ባለፉት 7 ዓመታት ከነበረበት ዕዳ በመውጣት አሰራሮችን በማዘመንና በማሻሻል እንዲሁም አላስፈላጊ ወጪ በመቀነስ በ9 ወራት ውስጥ 79 ሚሊዮን ብር ትርፍ ማግኘት መቻሉን የጠቀሱ ሲሆን፣ በሀገሪቱ ውስጥ በነበረው ጦርነት ምክንያት አዳዲስ የኢንቨስትመንት ጥያቄዎች ተቀዛቅዘው የቆዩ ቢሆንም በአሁኑ ወቅት የኢንቨስትመንት ጥያቄዎች እየመጡና በተለያዩ ሁኔታዎች እየተስተናገዱ ይገኛሉ ሲሉ አቶ ሳንዶካን አበበ በዚሁ መግለጫ ተናግረዋል። የተመዘገቡ ውጤቶች አሉ ያሉት ባለስልጣኑ፣ በሌላ በኩል የኤሌክትሪክ ኃይል እጥረት፣ የካሳና ድንበር ጉዳይ፣ ከኢንዱስትሪ ፓርኮች ጋር የሚገናኙ የመንገድ መሰረተ ልማቶች እንዲሁም የተካሄደው የህልውና ጦርነት ለኢንዱስትሪ ፓርኮች ፈተና ሆኖ ቆይቷል ያሉ ሲሆን፣ ኮርፖሬሽኑ አዳዲስ የለውጥ ሪፎርሞችን እያከናወነ ነው ሲሉ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ኃላፊው ገልጸዋል። የአሜሪካ የወቅቱ አስተዳደር አሸባሪውና ወራሪው የህወሓት ኃይል የሚከተለውን ወረራ ወደ ጎን በማድረግ ከህወሓት ጋር ያለምንም ቅድመ ሁኔታ ድርድር እንዲደረግ በመንግስት ላይ ጫና ለማድረግ አጎዋን ጨምሮ የተለያዩ የክልከላ እርምጃዎችን መውሰዱ ተደጋግሞ መዘገቡ ይታወሳል። በአጎዋ ዕድል በዋናነት የተለያዩ የጨርቃጨርቅና የቆዳ ውጤቶችን ጨምሮ የተለያዩ የግብርና ውጤቶች በተለያዩ ባለሀብቶች በአሜሪካ ገበያ የሚሸጡ ሲሆን፣ አንዳንድ የአሜሪካ ታላላቅ ኩባንያዎች ጭምር በኢንዱስትሪ ፓርኮች ምርት እንደሚያመርቱ ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።